አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብለናል፣ መተናል። በፍትፈታ ነው የመጣን። አረዳ የዛሬውስ ሻንጣ ብር ነው የመጣ ነው። በሻንጣ ብር እውነት ግን ብታገኙ ምን ታደርጉታላችሁ? እውነት በሻንጣ ብር ቢገኝ ምን ይደረጋል? አረዳ ደግሞ የምን መስጠት ነው፣ መደበቅ ነው እንጂ። ግን እኮ በሀገራችን ላይ አሁን ሻንጣ ብር እንደዚህ ያገኘ ሰው ማለት ነው ይያዛል። እንኳን ሻንጣ ብር ይዞ በሀብቱ ራሱ ይጠየቃል የተባለ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን መተናል መተናል። እንደተለመደው በፍትፈታ ነው የመጣን። አረ ፍቅርና ፉአድ እንግዲህ አንድ ሻንጣ ብር አግኝተው እንቄን ያዚ ምንድን ነው የፈለግሽ? ምንድን ነው ምን እና መንገድ ላይ ሆነን ነው edit የምናደርገው። ጫጫታና ዛዛታ እየገባ ቪዲዮን edit እንዳናደርግ ነው፣ እንዳንቀዳ የከለከለን ነው። አቤት፣ ምንድን ነው የፈለግሽ? ልሸከምሽ? ሆጳ ሀያት ተኛ ተኛ ሰያ እንሂድ። እሺ ቤት እንሂድና ትነግሪኛለሽ። ነይ እንሂድ ቤት። ሆጳ አለ ቤት እንሂድና ሾኮላታ እሰጥሻለሁ። ቤት እንሂድ፣ ቤት እንሂድና ሾኮላታ እሰጥሻለሁ። እሺ ቤት እንሂድና ሾኮላታ እሰጥሻለሁ። አለ አለ ሰዓት ላይ የለም ነይ። እና ውድ ተመልካቾቼ ኤፍሬምን እንግዲህ ብር አግኝተናል፣ ለማንም ሰው አትናገር ምናምን ተብሎ ምርጥ prank ነው ያደረጉት ማለት ነው። አሪፍ ነበረ። ህይወትን መቀየር አትፈልግም ሲሉት እፈልጋለሁ፣ ግን የሰው ብር ነው እንዳሰጠዋል። በነገራችሁ ላይ በዚህ አጋጣሚ ብር ተገኝቶ ፖስታ ቢደረግ እኮ post ቢደረግ ሁሉም የኔ ነው ነው የሚለው፣ ሁሉም የኔ ነው ነው የሚለው። ግን የሆነ እቃ ሲጠፋ አሁን በምን አይነት ሁኔታ አባቱ ማግኘት እንችላለን ብንል የብሩ ልክ ወይም ምልክት ሻንጣው፣ ከዛ በኋላ ምን አይነት መኪና ከየት ወዴት ትራንስፖርት እያደረገ እንደነበረ ጠይቆ አባቱ ላይ መድረስ ይቻላል። ነገር ግን አሁን የሆነ ነገር ጠፋ ብላችሁ ፖሊስ ጋር ብትወስዱም ሀቀኛ ሰው አታገኙም ማለት ነው። የፖሊሱ ራሱ አይሰጥም ለአባቱ ደውሎ አይሰጥም። ጉቦ ነው የሚፈልገው። ያ እቃ የጠፋበት ሰው ራሱ እቃውን ለማግኘት ብዙ ጉቦ ነው የሚከፍለው። ሀገራችን ሁሉ ነገር በጉቦ ነው እና ብቻ ብር ብታገኙ ምን ታደርጉ ነበረ? የእውነት ማለት ነው። የእውነት ግን ተቸግሮ ማለት ነው የሚሰጡ አሉ፣ ለአባቱ የሚሰጡ አሉ ተቸግሮ። እና እስቲ ብር አግኝተናል። በቃ ህይወታችን ሻንጣ ገዝተን ስንመጣ አንቺ ግን ችግርሽ ምንድን ነው? ከረሜላ ቤት ሰጥሻለሁ። እዚህ የለም፣ ቦርሳ ውስጥ የለም፣ ወላሂ የለም። እዚህ የነበረው ቅድም በላችሁት። የለማ ስለሌለ እኮ ነው። ጉድ ነሽ አንቺ። አየሽ፣ ቤት ለመግባት በቃ ጉቦ ነው የምትፈልግ። የለም ከረሜላ የለም፣ ቤት ደግሞ የለም። ስለሌለ እኮ ነው። ቢኖር እኮ ሰጥሻለሁ። የለም ሳትጠይቂ ነው የምሰጥሽ። ውይ ቅድም ባልሰጠኋችሁ ነበር ተዋረድኩኝ። እሺ ነይ፣ እሺ እንገዛለን እዛ፣ እሺ እንገዛለን እዛ ጋር። የሚገርማችሁ ነገር መስራት አልሰጣችኝ። እሺ ነይ አባሽ ላይ ተቀምጠሽ እኔ ልቁምልሽ፣ ስራ አለኝ ቤት። ዝም በይ እባክሽ ጨምላቃ። እንዴ ታዲያ አትሄጂም አትቀመጭም? እኔ ስንት ሰዓት ሄዷል አሁን? ኧረ ይገርማችኋል። አልሄድም ብላ ቆመች መንገድ ላይ ማለት ነው። ከረሜላ ካልሰጣሽኝ ውጪ መግባት አይፈልጉም ልጆቹ፣ ውጭ ነው የሚወዱ እና ያው ብር አግኝተው ነበረ። ምንድን ነው የሚባል? እኔ እኮ ቡታጀራ ሆናችሁ ሸገር የምትሉት ነገር ትንሽ እንትን ሸገር ምን አለ ሸገር። እኔ ወላሂ እውነት ለመናገር የትም ሀገር ሆኜ ዋና ከተማ ስጠላ ነው ስጠላ፣ ጫጫታው፣ ንፋስ የለ፣ አረንጓዴ የለ። አሁን እኛ ያለ ነው የምንኖርበት ሀገር ሶስተኛ ከተማ ነው፣ ትልቅ ነው። በዚህ ሄዳችሁ ንጹህ ነው፣ በዚህ ሄዳችሁ አረንጓዴ ነው፣ ፓርክ ነው። እዛ ከተማ መቀቀል እኮ መቀቀል፣ ጫጫታ፣ ለትራንስፖርት ሄዳላችሁ ሰልፍ፣ ምንም በቃ እዛ ፎቅ ፎቅ ላይ መቃቀል መቀቀል። እናቴ ወጣ ያለ ቦታ ነው የሚፈልግ። እኔ ወደፊትም ሀገር ስገባም ወጣ ያለ ቦታ ነው የምፈልገውና ሰው እንደው ሸገር መጣን አዲስ አበባ ነን አዲስ አበባ አልኖር ወደፊትም አልኖርም አልፈልግም። ይሄን የምኖርበት ሀገር ከተማ የሚኖሩ የቤት ኪራይ እሳት ነው ሁሉ ነገር። ምን አገባችሁ እስቲ? ምን አለ ከተማ ስራ ቦታ ስራ ልትፈልጉ ደግሞ ርቀቱ ከምትሰሩ ሰዓት በላይ ትራንስፖርት ውስጥ ናችሁ። ስትሄዱ ስትመጡ ሰዓታት ነው የምትፈጁት።
ስለዚህ ቀለል ያለ ከተማ ጥሩ ነው ለኑሮ፣ ለቤት ኪራይ፣ ለአየሩ፣ ፓርክ ልጆች ለማሳደግ ፓርክ በየቦታው መዝናኛ አይጠፋም ማለት ነው። እና prank ኣቸው እዚህ ነበር፣ እንደዚህ ነበር የዛሬውና ሻንጣው ገዝተን ስንመጣ ራሱን የሚመስል ሻንጣ ብር አግኝተን ነው ብለው እንግዲህ ኤፍሬም ነው፣ ኤፍሬም ነው የለሙ ወንድም prank አደረጉት። ይገርማችኋል። ግን አንድ ሰፈር ነው የሚኖሩት። ከዚህም ከዛም ቪዲዮ የሰሩ ነው የምናያቸው እና አንድ አካባቢ ነው የሚኖሩት። ጥሩ ነው፣ ደስ ይላል። ስሩ፣ ብር አግኙ፣ ብር አግኙ። በአሁኑ ሰዓት ማን ነው ብር በሻንጣ የሚተው? ማንም የሚተው የለውም ውዶቼ። ሰሞኑን ማለት ነው ለመስራት አይመችም። ብዙ ብዙ ለመስራት አልተመቸኝም ነበረ። ብዙ ቪዲዮዎች ታይቶ የሚሰሩባቸው ግን አልተመቸንም። እንግዲህ እንዳንጠፋ ማለት ነው። ሰዓቴ በጣም ነው ያነሰ። ባለፈው አንድ ወር ስራ አቁሜ እንዳለ ሰዓት የሚገርማችሁ አስራ ምናምን view ነው የቀረኝ። ከስንት ሺህ view በአንድ ወር ውስጥ ሰዓት የለም፣ view እንዳለ አነሳው። የሚገርማችሁ ለዛ ነው ቪዲዮ ቶሎ ቶሎ መልቀቅ ለቻናሉ ጥሩ ነው ማለት ነው። ቁም ነገርም ይዞ መምጣት ከሁኔታው ጋር እንሄዳለን። እንግዲህ እኛም አሁን እንደምንም ከ walk ወደ ቤት እየገባን ነው። ሀያትን ተሸክመን ከረሜላ ከሌለ አልሄድም ብላ እምቢ ብላን ማለት ነው። እንግዲህ ቤተሰቦቻችን ጨርሰናል። መልካም ምሽት ለእናንተ። ወላ ቀንም መቼ እንደሚለቀቅ አይታወቅም። ቤቱን follow እያደረጋችሁ ጥሩ ጥሩ ነገር ይዘን እንመጣለን። የሕክምናም ነገር ይዘን እንመጣለን። የቋንቋም በነገራችሁ ላይ ብዙ በጣም የምሰራቸው ነገሮች አሉ ማለት ነው። ስላልተመቸኝ ነው እንጂ ብዙ ብዙ የሚጠቅሙ ነገሮች አሉ። እኔ ዝም ብዬ ቻናሌ ለማይረባ ነገር ለማዋል አልፈልግም እና አላገኘሁም ቁልፏን። ተው፣ እሱ ባስ ውስጥ አይደለም ያለ ነው። አሁን እኛ በር ነው መክፈት ያለብን እና ሂድ ክፈት እና ቤታችን የገባን ነው። እሺ መልካም ጊዜ ተመኘን። አሰላም አለይኩም ወረህመቱላሂ ወበረካቱ። ወረኛ ሆነናል።